በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በቤተ ክርስቲያናችን ከፍተኛ ቦታ ተሰጥቷቸው ከሚከበሩ እነዚሁም የጌታችን ዘጠኙ አበይት በዓላት ውስጥ ከብስራት በመቀጠል በሁለተኝነት የሚደመር ነው። በቤተ ክርስቲያናችን አስተምህሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ያለ እናት ከአብ፣ ድኅረ ዓለም ያለ አባት ከእመቤታችን መወለዱን ሁለት ልደታትን እንማራለን፣ እናምናለን። እንግዲህ እነዚህ ልደታት እጅግ ግሩም ናቸው። በዓለ ልደትን ግን እጅግ ልዩ የሚያደርጉት ልዩ ልዩ ምክንያቶች አሉ። ስናከብርም ልናስባቸው የሚገቡ፣ ልናስተውላቸው የሚገቡ የተገለጡልን ልዩ ምስጢራት አሉ። የመጀመሪያው ረቂቅ የነበረው ቀዳማዊ ልደቱ እንድንረዳበት፣ የማይመረመረው የአምላክ ሕልውና አነዋወሩን የተማርንበት ወይም ደግሞ የተነበበበት ነው። ይኸውም ቅዱስ ዮሐንስ አፈወርቅ እንደሚናገረው ልደት ቀዳማዊ ተአውቀ በዳህራዊ፣ የመጀመሪያው ከአባቱ የተወለደውን ልደት ማንም ሰው በአእምሮ ለመረዳት የሚከብደውን ያህንን ምስጢር በሁለተኛው ልደቱ እንዲታወቅ ሆነ እና ያንን የምንማርበት ነው። አባ ጊዮርጊስ ዘጋስጫም እንደሚሉት የመጀመሪያውን ልደቱን አመሰጠረው፣ ሁለተኛውን ልደቱን ደግሞ ድንቅ አደረገው ይላሉ። ያው ድንቅነቱ ከምንድን ነው ቢሉ እግዚአብሔር እንግዲህ ከፍቅር ከትህትና የተነሳ ወደኛ ዝቅ የማለቱን ነገር እና በስጋ የመገለጡን ነገር፣ በአጭር ቁመት በጠባብ ደረት የመወሰኑ ነገር የሚደንቅ ስለሆነ፣ የማይመረመረው ሕልውናው የማይመረመረው አነዋወሩ በሚገለጥ በሚታይ ነገር እንዲነበብ እንዲታይ መሆኑ ድንቅ ያስብለዋል። ረቂቅ የሆነው ልደቱን በሁለተኛው ልደቱ ደግሞ ድንቅ አደረገው ማለት ነው። እንግዲህ ከዚህ አንጻር ይህ ሁሉ የምስጢራት መገለጥ የተከናወነበት እንደመሆኑ ይህ ወቅት በቤተ ክርስቲያናችን ኤጲፋንያ ወይም ዘመን አስተርእዮ ወይም የመገለጥ የመታየት ዘመን በመባል ይታወቃል። አንድ እርሱ ነው። ሁለተኛው ደግሞ እንግዲህ በቤተ ክርስቲያናችን ቀዳማዊ ወይም ደግሞ ዋነኛ አስተምህሮ የሆነው ነገረ ድህነት ነው። ነገረ ድህነት ወሳኝ ሂደቱ የአምላክ ሰው መሆን ወይም ደግሞ incarnation ወይም ስጋዌ የምንለው ነው። እንግዲህ ለእኛ መዳን አምላክ ፍትሑ ከፍቅሩ እንዲታረቅለት እንዲሁም ወሳኝ የነበረው ሂደት የአምላክ ሰው መሆን ነው። ይህ ከዚህ ባሻገር ግን ፍጻሜው የድህነት ወይም ደግሞ የነገረ ድህነት እሳቤ ፍጻሜው አምላክን መምሰል ወይም ደግሞ ሱታፌ አምላክ ወይም ቴዎሲስ የምንለው ነው። ስለዚህ ያንን ቅዱስ ጳውሎስና ቅዱስ ጴጥሮስን በመልእክቶቻቸው እንደገለጹት ከዓለም ጥፋት አምልጠን የመለኮት ባህሪ ተካፋዮች ሆነናል። አዳም ከኛ አንዳንዱ ሆነ ያለው ቃል ይፈጸም ዘንድ በአርአያ ጀምሮ በአምሳል ፈጽሞታል። ይህንን ማለት ነው። እኛን መስሎ በአርአያውን ሰጥቶ ፈጠረን። ከዛ ደግሞ የተጎሳቆለውን ሰውነታችንን ገንዘብ አድርጎ እኛን መሰለን። ሲመስለን ደግሞ እንድንመስለው አስተማረን። ይህንን ሐዋርያውያን አባቶቻችን እንድንመስለው መሰለን ወይም ደግሞ አምላክ ሰው ሆኖ እኛ ወደ እርሱ እንድናድግ ወደ ፍጽምና ወደ ፍጹምነት የምናድግበትን ሕይወት ወይም ደግሞ ጸጋ እንደሰጠን ሐዋርያውያን አበው በደንብ አመስጥረው አስተምረውታል። እነ ቅዱስ ሄሬኔዎስ፣ እነ ቅዱስ ቄርሎስ፣ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘኑሲስ ዘእንዚናዙ በደንብ ይህንን እንድንመስለው መሰልን ሲሉ አስተምረው አስቀምጠውታል። ቅዱስ ቄርሎስ በተለይም ከአብና ከመንፈስ ቅዱስ የተካከለ ኋላ ደግሞ ከኛ ጋር በዚህኛው ልደቱ መተካከሉን ቃል በቃል ገልጾ አስተምሯል እና ይህንንም በወንጌል በዮሐንስ ወንጌል ምዕራፍ 1 ያው የሚያስተምረው ስለ ነገረ ስጋዌው ነው። ስለ ሁለቱ ልደታት ቀድሞ በእግዚአብሔር ዘንድ እንደነበረ በመጀመሪያ እርሱን ቃል እያለ የሚጠራው ቃልም እግዚአብሔር ነበረ፣ በኋላ ደግሞ ስጋ ሆነ ይለዋል ቅዱስ ዮሐንስ። ከዛ ደግሞ ጸጋን ተመልቶ በመካከላችን እንደተመላለሰ እንዲሁ ደግሞ ከአባቱ ዘንድ እንዳለው የሆነውን ክብሩን አየን ይላል። ስለዚህ ምስጢረ ሥላሴን በነገረ ሥጋዌው ያለውን ክብር በኋላ ላይ አምልቶ ያሳየን ወይም ደግሞ ለእኛ መረዳት ያቀረበልን፣ እንዲሁም ደግሞ በነገረ ድህነት ውስጥ ለምን እግዚአብሔር ወልድ ከሶስቱ አካላት ሰው ሆነ የሚለውን ይሄ የከዊን ተገናዝቦ በደንብ አድርጎ የሚገልጥ እንግዲህ ምስጢራዊ በዓል ነው። ሌላው በሶስተኝነት ነገረ ቤተ ክርስቲያን ከፍቅር አንጻር በደንብ የተገለጠበት ነው። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለቤተ ክርስቲያን አካሉ ለምንላት ቤተ ክርስቲያን በደሙ ዋጅቶ እንደመሰረታት እንማራለን ወይም እናውቃለን፣ እናምናለን። ይህ እንግዲህ ከፍቅር ነው አይደለ? የቤተ ክርስቲያን ነገር ግን በልደቱም በደንብ ተንጸባርቋል። ይህም የሆነው ሰማያውያን ከምድራውያን ጋር በህብረት ያመሰገኑበት፣ የዘመሩበት፣ እረኞች ከመላእክት ጋር ህብረት ያደረጉበት ነው። ቤተ ክርስቲያን እንደምናውቀው ስሮቿ በምድር ሆኖ ጫፎቿ በሰማይ፣ triumphant ወይም ደግሞ ድል ነሺዎች፣ militant ደግሞ እኛ በምድር የምንጋደል ሁሉ አካል ብልቶቿ ነን። ስለዚህ የቤተ ክርስቲያን አንድነት በመላእክትና በእረኞች ዝማሬ የተገለጠበትም በዓል ነው። በዚህ ነገረ ቤተ ክርስቲያንን ከፍቅርና ከሰላም ጋር ተሳስሮ አይተንበታል። እዚሁ ላይ ደግሞ አምድ የሆነ እንግዲህ ቤተ ክርስቲያን የተመሰረተችበት አምድ የሆነ ነገር እንዲሁ ልደቱ እንደሆነ እናጠይቃለን። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እናንተ እኔን ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ አለው። ያ ማለት ቀዳማዊ ልደቱን ሲናገር ያው ስጋና ደም እንዳልገለጠለት አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተክርስቲያኔን እሰራለሁ አለ። ስለዚህ እንግዲህ ቤተክርስቲያን የተሰራችበት አለት የሆነ ትምህርት ነው ማለት ነው። ቀዳማዊ ልደቱን ከዳህራዊ ልደቱ አስተሳስሮ confess ማድረግ፣ መመስከር። ስለዚህ ይህ እምነት ለቤተ ክርስቲያናችን አምድ ነው። ይህም እምነት ደግሞ በተስፋ የትንሣኤ አካልን ገንዘብ እስክናደርግ ቅድም ወዳልኩት ቴዎሲስ ወይም ደግሞ ሱታፌ አምላክ ወደ ፍጹምነት የምናደርገው መንፈስ ጉዞ ክርስትና የሚባለው ወይም ደግሞ ቅዱስ ጳውሎስ በፊልጵስዩስ መልእክቱ እንደጻፈው ሁላችንም መዳናችንን በመፍራት እንድንፈጽም እንደነገረን ሁሉ ክርስትና መንገዱ በሙሉ ያንን የሚያሳይ ነውና ያ አምድ የሆነ እምነት በዛ ተስፋ የሚታነጽበት ነው ማለት ነው፣ የሚቀጥልበት ነው ማለት ነው። አምድ የሆነው መሰረት እምነት በተስፋ የሚገነባበት፣ ማሰሪያው ደግሞ ፍቅር የሚሆንበት። ፍቅር እንግዲህ ፍቅር ወልድ ኃያል ወልድን ከዙፋኑ ሳበው እስከ ሞትም አደረሰው እንዳለው ደግሞ እንግዲህ ስለ ፍቅር እርስ በርስ የምንተሳሰብባትን ቤተክርስቲያን በዚህ በልደቱ አምድ በሆነች እምነት በሰማያውያንና በምድራውያን ህብረት እነዚህ እምነት፣ ተስፋ፣ ፍቅር ጸንተው በሚኖሩት በእነዚህ ከሁሉ በሚበልጠው ደግሞ ከፍቅሩ ዝቅ ከማለቱ ከትህትናው እንድናስተውል የተነበበበት ምስጢራዊ በዓልም ጭምር ነው ማለት ነው። እንግዲህ በዓሉን ስናከብር ሁሌ የማንዘነጋቸው ሰብአ ሰገል ወይም የጥበብ ሰዎች ከሩቅ ምስራቅ ስጦታን ይዘው ወይም ደግሞ አምሃን ይዘው ጌታችንና እመቤታችን ወዳሉበት ስፍራ እንደሄዱና ሰግደው እንዳበረከቱለት እናውቃለን። እኛም እንግዲህ ይህንን በዓል ስናስብ ከሁሉ በላይ ውድ የሆነውን ስጦታ ለመስጠት ብናስብ በደሙ የተገዛች ሰውነታችንን ነው ለእግዚአብሔር መባ አድርገን ልናስገባ የሚገባው። እንደምን ቢሉ እንግዲህ ወርቅ ሲያቀርቡለት ስለ ንጽሐ ባህሪው ብለው ንጹሕ አድርገው እንዳቀረቡለት ሰውነታችንን በማንጻት፣ ዕጣን ስለ ክህነቱ እንደሰጡት እኛም ሕይወታችን በሙሉ ዓላማው አገልግሎት መሆኑን ተረድተን በማገልገል፣ ሌላው ደግሞ ከርቤን ስለ መከራ ሞቱ እንደሰጡት ክርስትናችን በመጋደል ውስጥ ያለ እንደሆነ በማሰብ ስለ ክርስትናችን በመትጋት እና በመጋደል መዳናችንን እንድንፈጽም ይህንን በማሰብ የጌታችንን ልደት እንግዲህ ልናከብር ይገባል። እንግዲህ ከነሱ በረከት ረድኤት ይክፈለን። ለሁላችንም ለሁላችሁም ኦርቶዶክሳውያን እና ኦርቶዶክሳውያት በመላው ዓለም በምትገኙ ሁሉ መልካም የበረከት የረድኤት በዓል የሆነላችሁ ዘንድ እመኛለሁ። እግዚአብሔር አምላክ ከልደቱ ረድኤት በረከት ለሁላችን ያሳትፈን ዘንድ የእርሱ ቅዱስ ፈቃድ ይሆንልን። እግዚአብሔር ይስጥልን።